الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد رسول الله صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. معشر المسلمين عباد الله، أولا أحييكم بتحية أهل الإسلام في الإسلام، ألا وهي السلام عليكم ورحمة الله وبركاته. لقد جمعنا الله سبحانه وتعالى بسبب وليمة وعرس أخينا ناصر وزوجته، فنقول لهما أولا: بارك الله لكما وبارك عليكما وجمع بينكما في الخير. በወንድማችን ናስርና እንዲሁም በእህታችን ጋብቻ አላሁ ስብሓነሁ ወተዓላ ሰብስቦናል። አላህ ጋብቻቸውን የተባረከና ቀጣይነት ያለው የበረካ የሪዝቅ የሱና የተውሂድ ጋብቻ አላሁ ስብሓነሁ ወተዓላ ያድርግላቸው። በመቀጠል ያው ሰዓቱም ሄደዋል። በመሃላችንም የተለያዩ ወንድሞችና ኡስታዞች አሉ። ለመግቢያ ያክል ነው ኢንሻአላህ። ኡስታዞቻችንንም ሁላችንም ኢንሻአላህ እናገኛቸዋለን ማለት ነው። አላሁ ስብሓነሁ ወተዓላ ፈቃዱ ሆኖ ካገናኘን አንዳንድ ነገራቶችንም በዲናችን ጉዳይ የምንተዋወስ ይሆናል። አጠር ባለ መልኩ ኢንሻአላህ ለማስታወስ የምፈልገው ነገር አላህን ሱብሓነሁ ወተዓላ መፍራት አላህ ከኛ ጋር እንደሆነ ልናስታውልና ልናስተነትን ይገባናል በሚለው ርዕስ አላህን በመፍራት ርዕስ ኢንሻአላህ የተወሰነ ከእናንተ ጋር ቆይታ አደርጋለሁ። ዒባደላህ፣ አላሁ ስብሓነሁ ወተዓላ እኛ የሰው ልጆችን ወደዚች ወደ ዱንያ ዓለም ሲያመጣን ያለምንም ግብና ዓላማ አይደለም ያመጣን። ለትልቅ ዓላማ፣ ለትልቅ ግብ፣ ለትልቅ ቁም ነገር ነው አላሁ ስብሓነሁ ወተዓላ የፈጠረን እንዲሁም ያመጣን። እሱም ሊኑሐቅቅ ዒባደተ አላህ ስብሓነሁ ወተዓላ ወሊነተቂየሁ ሐቀ ተቅዋ። እነሆ አላሁ ስብሓነሁ ወተዓላ ያመጣን ወደዚች ወደ ዱንያ እሱም በአግባቡ እንድንገዛ፣ ለሱ ጎንበስ ቀና እንድንል፣ ለሱ እጅ እግር ሰጥተን እንድንጓዝና በአግባቡ አላህን ስብሓነሁ ወተዓላ እንድንፈራው ነው። ዒባደላህ፣ ፈተቅዋ ዒባደላህ ሚን ሲፋት ዒባዲላሂ አልሙእሚኒን። አላህን ስብሓነሁ ወተዓላ መፍራት ብሎ ማለት ከደጋግ ከአላህ ባሪያዎች ባህሪ አንዱ ነው። ፈተቅዋ ዒባደላህ ለቀድ ዐረፈሁ الዑለማእ ቢአንዋዕ ሚን الተዓሪፍ። ዑለማዎች አላህን መፍራት የሚባለው ነገር እጅግ በጣም በተለያዩ አገላለጽ ገልጸውታል። فالتقوى فقال بعضهم فالتقوى أن تجعل بينك وبين عذاب الله وقاية። አላህን መፍራት ብሎ ማለት በአንተና በአላህ ቅጣት መሃል መከላከያ ጋሻን ምሽግ ልታደርግ ነው አሉ፣ ጋሻ ልታደርግ ነው አሉ። وعرفه بعضهم كطلق بن حبيب فالتقوى هو الخوف من الجليل والعمل بالتنزيل والاستعداد ليوم الرحيل። ተቅዋ ብሎ ማለት አላህን ስብሓነሁ ወተዓላ هو الخوف من الجليል ከአላህ ትልቅ የሆነ ፍርሃት ስጋት ሊኖርህ ነው። የአላህን ሀያልነት በማስታወስ፣ አያያዙን በማስታወስ፣ ቅጣቱን በማስታወስ አላህን ስብሓነሁ ወተዓላ እኮ ልትፈራ ነው። ወልዓመሉ ቢተንዚል፣ ወልዓመሉ ቢተንዚል አላህ ባወረደው ቁርአን ደግሞ በትልቁም በትንሹም በሚከብድህም በማይከብድህም በሚመችህም በማይመችህም በአላህ ህግጋቶች በአላህ ቁርአን መስራት ነው፣ መተግበር ነዋል። ትልቅ የሆነ ማስተዋወቂያ ነው ዒባደላህ። ወልዓመሉ ቢተንዚል ትልቅ የሆነ ንግግር ነው፣ በሕክማ የተሞላ ውስጡ ብዙ ነገርን አካቶ የያዘ ንግግር ነው፣ የዓሊም ንግግር። ወልዓመሉ ቢተንዚል ቁርአን ውስጥ በወረደው በአጠቃላይ ነገር በመስራት፣ ሐራም ያለውን በመራቅ፣ ግዴታ ነው ያለውን በመስራት፣ ይወደዳል ጌታ ይወደዋል ያለውን መስራት፣ እንደዚያ ነው ወልዓመሉ ቢተንዚል ብሎ ማለት ነው። በመቀጠል ምን አሉ? ወልኢስቲዕዳዱ ሊየውም ረሒል አላህን ስብሓነሁ ወተዓላ መፍራት ብሎ ማለት ለዚያ ለመጨረሻው ለምንጓጓዝለት ሀገር ከባድ የሆነ ዝግጅት ማድረግ ነው። وهذا كما قاله الله سبحانه وتزودوا فإن خير الزاد التقوى واتقون يا أولي الألباب። وتزودوا የሰው ልጆች ወይ ለዛ ለረጅም ሀገር ለከባድ ሀገር ተሰነቁ ይላል አላሁ ስብሓነሁ ወተዓላ። ነገር ግን ከስንቆች ሁላ የተሻለ ስንቅ ብሎ ማለት ወተቅዋ አላህን ስብሓነሁ ወተዓላ መፍራት ነው። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ወተቁኒ ያ ኡሊል አልባብ። ከስንቆች ሁላ የተሻለ ስንቅ ብሎ ማለት አላህን ስብሓነሁ ወተዓላ መፍራት ነው። ወተቁኒ እኔም ብቻ ፍሩኛል አላሁ ስብሓነሁ ወተዓላ ያ ኡሊል አልባብ እናንተ የልብ ባለቤት የሆናችሁ ማስተዋል ማስተንተን የምትችሉ የአላህ ባሪያዎች ምንድነው እኔም ፍሩኛል አላሁ ስብሓነሁ ወተዓላ። አላህን መፍራት የነማን ስራ ነው? የዓቅለኛዎች ስራ፣ የነኛ ልብ ያላቸው ሰዎች የነሱ ስራ ነው ዒባደላህ ማለት ነው። ወዐረፈሁ ባዕዱሁም ከፊሎቹም ደግሞ አስተዋወቁት ይህንን ተቅዋ የሚባለውን ዑለማዎች هو العمل على طاعة الله አላህን በመታዘዝ ላይ መስራት ነው። على نور من الله ከአላሁ ስብሓነሁ ወተዓላ በሆነ እውቀትና ብርሃን አሉ። ወልኸውፉ ሚን አላህ ከአላሁ ስብሓነሁ ወተዓላ መፍራት ነው። على نور من الله በአላሁ አላህን ስብሓነሁ ወተዓላ በማወቅ በእውቀት ማለት ነው። ለዚያም ነው አላሁ ስብሓነሁ ወተዓላ የነኛን የፈሬዎችን ተቅዋና ፍርሃታቸውን ሲጠቅስ አላሁ ስብሓነሁ ወተዓላ ምን አለ? ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ። ይበልጥ አላህን ስብሓነሁ ወተዓላ የሚፈሩት ከባሪያዎቹ እነኛ እውቀት ያላቸው ሰዎች ናቸው። ዓላ ኑር ሚን አላህ ሲሆን ከአላህ ዘንድ በተሰጠው እውቀት ሲሆን አላህን ስብሓነሁ ወተዓላ በአግባቡ እኮ ይፈራል ይሄ ሰውዬ ማለት ነው። ስለዚህ ዒባደላህ አላህን ስብሓነሁ ወተዓላ ልንፈራው ይገባናል በየትኛውም ሰዓት፣ ፊ ስሪ ወልዓለን፣ ፊ ልኸለዋት ወልጀለዋት፣ ፊ ለይል ወነሃር፣ በሌሊትም በቀንም እንዲሁም ደግሞ ከሰውም ጋር ስንሆን ብቸኛም ስንሆን በሁሉም ሰዓት ላይ አላህን ስብሓነሁ ወተዓላ ልንፈራ እኮ ይገባናል ማለት ነው። قال الله سبحانه وتعالى في محكم تنزيله يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። እናንተ ሰዎች ሆይ اتقوا الله አላህን ስብሓነሁ ወተዓላ ፍሩት። ወልተንዙር ነፍሱ ማ ቀደመት ሊገድ አንዲትም ነፍስ ለነገው ሀገር ደሞ ያስቀደመችውንም ደሞ መልካም ስራዋን ትመልከት። እስኪ ምን አለኝ? إن كانت محسنة فتزيد على إحسانها መልካም የሰራችም ከሆነች በዛ በመልካም ስራዋ ላይ ሌላም መልካም ስራ እንድትጨምር። وإن كانت مسيئة فلعلها أن تستعتب ወንጀለኛም ሆና ከሆነ ራሷን እንድትመልስና ምንድነው ወደ አላሁ ስብሓነሁ ወተዓላ ተመልሳ ተውበት አድርጋ አላህን እንድትፈራ ይሆናልና ወልተንዙር ነፍሱ ማ ቀደመት ሊገድ ለዚያው ቀን ለነገው ቀን ያስቀደመችውን ነፍስ ትመልከት። ወሃዚህ አየቱን ተሑሱ ዓላ ሙሓሰበት ነፍስ ይቺ አንቀጽ ነፍስያን በመተሳሰብ ላይ ከሚገፋፉ አንቀጽ አንዱ ነች ማለት ነው፣ አንዷ ነች። ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን አላህን ስብሓነሁ ወተዓላ ፍሩት በአግባቡ። አላህ ብሎ ማለት የውስጣችሁን እንኳን የሚያውቅና የሚከታተል የሆነ ጌታ ነው። አላህን መፍራት ከኛ ጋር ካልሆነ ከአላሁ ስብሓነሁ ወተዓላ አንድም የሚደበቀው ነገር እኮ የለም ዒባደላህ ማለት ነው። አላህን ስብሓነሁ ወተዓላ በአግባቡ እኮ ልንፈራው ይገባናል። وقال الله سبحانه وتعالى يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ሆይ ጌታ አላህን ስብሓነሁ ወተዓላ በአግባቡ ፍሩት። اتقوا الله አላህን ስብሓነሁ ወተዓላ ፍሩት። ሐቀ ቱቃቲሂ የሚገባውን ፍራቻ እኮ እሱም ፍሩት አለ አላሁ ስብሓነሁ ወተዓላ። فيقول عبد الله ابن مسعود رضي الله تعالى عنه عند هذه الآية እዚች አንቀጽ ጋር ዓብዱላህ ኢብኑ መስዑድ ታላቁ ሙፈሲር የሆነው ወቃሪኡል ቁርአን የሆነው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ የሆነው እንደዚህ ይላል። አላህን ስብሓነሁ ወተዓላ መፍራት ብሎ ማለት አን ዩዕበደ ፈላ ዩሽረከ ቢህ እሱም በብቸኝነት ሊመለክ ነው፣ በሱ ምንም ላያጋሩበት ነው አለ። ወአን ዩጣዐ ፈላ ዩዕሳ ወአን ዩጣዐ ፈላ ዩዕሳ አላህንም ስብሓነሁ ወተዓላ ሊታዘዙት ነው፣ ላያምጹት ነው። ወአን ዩሽከረ ፈላ ዩንሳ አላህም በሰጠህ ጸጋዎች ላይ ልታመሰግነውም ነው፣ አላህን ልትዘነጋ አይገባህም ማለት ነው። አላሁ ስብሓነሁ ወተዓላ የዋለልህን ውለታ ለአላሁ ስብሓነሁ ወተዓላ ውለታውን መመለስ ቢጣዓቲህ ወዒባደቲህ ወሹክሪህ በምላስህ አላህን በማመስገን በሰውነትህ ደግሞ መልካም ስራን በመስራት አላህን ስብሓነሁ ወተዓላ በመታዘዝ ምን ማለት ነው? አላህን ስብሓነሁ ወተዓላ ማመስገን ነው ይላሉ ዓብዱላህ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ። جاء عند الترمذي من حديث أبي ذر ومعاذ بن جبل رضي الله عنهما أن النبي صلى الله عليه وسلم قال: اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። እዚህ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ اتق الله አንተ የአላህ ባሪያ አላህን ፍራ፣ የአላህ ፍራቻ ካንተ ጋር ይሁን። ሐይቱማ ኩንተ የትም ቦታ ብትሆን የአላህ ፍራቻ ካንተ ጋር ይሁን። አላህ የሚፈራበት ቦታ ተመርጦ ሳይሆን ሰው ተመርጦ ሳይሆን ሁሉም ቦታ ነው አላሁ ስብሓነሁ ወተዓላ ሊፈራ የሚገባው። ያ ዒባደላህ፣ መስጊድ ላይ ሲመጣ ብቻ አይደለም፣ የዳዕዋና የሙሓደራ ቦታ ላይ ብቻ አይደለም አላህ የሚፈራው፣ የትም ቦታ ነው አላህን ልንፈራ የሚገባን ማለት ነው። ናም። ከዚያም በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢተቂላህ ሐይሱማ ኩንት ወአትቢዕ ሰይአተ አልሐሰነ። ወንጀልን ስትሰራ ደግሞ ያንን ወንጀል መልካም ስራ መስራትን አስከትለው ተምሑሃ ያሳብስልሃልና። ወኻሊቅ الناس بخلق ሐሰን፣ ሰዎችም ጋር ስትኗኗር በጥሩ ስነ ምግባር፣ ባማረ በፈገግታ፣ በደስታ፣ በሳቅ ተናኗር። በመሰላቸት፣ በመሰዳደብ፣ በመበሳጨት ከወንድሞችህ ጋር መኗኗር የለብህም። ከወንድሞችህ ጋር ስትኖር በጣም ባማረ ስነ ምግባር ነው መኖር ያለብህ ማለት ነው። والشاهد عباد الله من هذا الحديث قوله صلى الله عليه وسلم اتق الله حيثما كنت። ዋናው ቦታው መረጃችን አላህን ፍራ የትም ቦታ ብትሆን። لماذا؟ لأن الله سبحانه وتعالى قال وهو معكم أينما كنتم። የትም ቦታ ብትሆኑ እኮ አላሁ ስብሓነሁ ወተዓላ ከእናንተ ጋር ነው፣ ያያችኋል፣ ይመለከታችኋል። ምንም ከአላህ ልትደበቁ አትችሉም። قال الله سبحانه وتعالى ألم يعلموا أن الله يعلم سرهم ونجواهم وأن الله علام الغيوب። አያውቁም እንዴ አላሁ ስብሓነሁ ወተዓላ ሚስጥራቸውንም እንዲሁም እኮ ሹክሹክታቸውንም ግልጽ ያደረጉትንም እኮ እንደሚያውቅ አያውቁምን? ወአነ አላህ ዓላሙል ጉዩብ፣ አላህም ስብሓነሁ ወተዓላ የሩቅ ነገርን ሁሉ እንደሚያውቅ አያውቁምን? ስለዚህ ለምንድነው የማይፈሩት? ኢነ አላህ ላ የኽፋ ዐለይሂ ሸይኡን ፊል አርድ ወላ ፊስ ሰማእ። አላህ ብሎ ማለት አንዲትም ነገር የምትደበቀው ነገር የለም። ሰማይ ላይም ቢሆን ምድርም ላይ ቢሆን ሁሉንም ነገር ይቆጣጠረዋል። ፈላዚም ያ ዓብደላህ تقوى الله سبحانه وتعالى في السر والعلن። ስለዚህ እኔም አንተም የአላህን ፍራቻ ከኛ ጋር ሊሆን ይገባል፣ የትም ቦታ ብንሆን፣ የትም ቦታ ብንሆን። قال الله سبحانه وتعالى وربك يعلم ما تكن صدورهم وما يعلنون وما من غائبة في السماء والأرض إلا في كتاب مبين። ጌታ አላሁ ስብሓነሁ ወተዓላ እኮ ያውቃል አለ። ማ ትክኑ ሱዱሩሁም፣ ልቦቻቸው በሚስጥር ደብቃ የያዘችውን ባጠቃላይ፣ ወማ ዩዕሊኑን ግልጽ የሚያደርጉትንም ነገር ያውቀዋል አላሁ ስብሓነሁ ወተዓላ። አላህ ምንም የሚደበቀው ነገር የለም። ሱብሓነላህ። ወማ ሚን ጋኢበትን ፊ ሰማኢ ወልአርድ፣ አንድም የራቀ ነገር የለም በሰማይ በምድር ያለ አላህ፣ ኢላ ፊ ኪታቢን ሙቢን፣ በዛ በታወቀውና ግልጽ በሆነው መዝገብ ላይ የሰፈረ ቢሆን እንጂ ማንኛቸውም ነገር አላህ ዘንድ ባለው መዝገብ ለውሐል መሕፉዝ በሚባለው ነገር ሰፍሯል። ከአላህ ምንም የምንደበቀው ነገር የለንም። ዒባደላህ፣ في هذا الزمان كثرت الفتن والمعاصي، وأصبح كثير من المسلمين يجاهرون بمعصية الله سبحانه وتعالى። እጅግ በጣም ባለንበት ዘመን ወንጀል ተስፋፋ፣ ወንጀል በዛ፣ አላህን መፍራት የሚባለው ነገር ቀለለ። በል እንዳውም አልፎ ተርፎ ሰውየው ወንጀሉን እንደመደበቅ ወንጀል በግልጽ በአደባባይ ይሰራ ጀመረ። በል እንዳውም አልፎ ተርፎ አላህን መፍራት ጠፍቶ ወንጀል ሲሰራ ያንን ወንጀሉን እንደ ጀብድ፣ እንደ ጉራ፣ እንደ ወንድነት፣ እንደ አራዳነት ወንጀሉን ሲዘረዝር ይውላል። ይሄንን ሰርቼ እንዲህ አድርጌ እያለ ማለት ነው። جاء في الصحيح من حديث أبي هريرة أن النبي صلى الله عليه وسلم قال: كل أمتي معافى إلا المجاهرين، وإن من المجاهرة أن يبيت الرجل يعمل معصية ويبيت وقد ستره الله، ثم يقول: عملت البارحة كذا وكذا. كل أمتي አሉ ነቢዩ صلى الله عليه وسلم፣ ህዝቦች በአጠቃላይ ይቅርታ ውስጥ ገብተዋል፣ ተካተዋል፣ አላህ ይቅር ይላቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለይቅርታ ቅርብ ናቸው፣ ለተውበት ቅርብ ናቸው ማለት ነው። ኢላ አልሙጃሂሪን፣ አላህን መፍራት ጠፍቶ ወንጀላቸውን ግልጽ የሚያደርጉና በአደባባይ የሚሰሩ ሰዎች ሲቀር እንደዚህ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም እንዳሉትም ሙጃሃራ በወንጀል ግልጽ ማድረግ በጣም አድርጎ የተስፋፋበት ዘመን ነው። ወለድ እንደዚሁም ምንድነው በአደባባይ እየበላ እየተሰጠነ ያለው ማለት ነው። እንዲሁም ዝሙት እየታወቀ በየከተማው ላይ የተለያዩ የቡና ቤቶች፣ የዝሙት ቤቶች እኮ ተከፍተው በገሃድ እየተሰራ ነው። ያ ዒባደላህ። ወከዛሊከ ጡንቻ ያለው ከሌለው ቀምቶ እየበላ ነው። ወከዛሊከ ደም መፋሰስ፣ መበዳደል፣ ድንበር መግፋት፣ እነኚህ ግልጽ የሆኑ በአደባባይ የሚታዩ የሆኑ ወንጀሎች ናቸው። ከዚያም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወኢነ ሚነል ሙጃሃረቲ፣ ወንጀልን ግልጽ ከማድረግ ነው። ሰውየው ሌሊት ወንጀል ሲሰራ አድሮ ሲያነጋጧት ከጓደኞቹ ጋር ሲገናኝ ዛሬ እንዲህ አድርጌ፣ ዛሬ ሌሊት እንዲህ አድርጌው፣ እንዲህ አድርጌያት፣ እንዲህ ሰርቄው፣ እንዲህ አጭበርብሬው፣ እንዲህ ወስጄበት፣ እንዲህ ሰርተን እያሉ ማውራት ይሄም ወንጀልን ግልጽ ከማድረግ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይቅር ከማይባላቸው ሰዎች ይገባሉ እንደዚህ አይነትም ሰዎች። ወንጀል ከሰራ አርሐመ ራሒሚን ገፉሩ ረሒም የሆነን ጌታ ምህረትን መጠየቅ ነው ያለብህ። አላህም ስብሓነሁ ወተዓላ ይላል ነቢእ ዒባዲ አኒ አነ አልገፉሩ ረሒም ወአነ ዐዛቢ ሁወ አልዐዛቡ አልአሊም። ባሪያዎቼን ንገራቸው እኔ እጅግ በጣም አዛኝና ሩህሩህ ይቅር ባይ እንደሆንኩኝ። ይሄም ብቻም ሳይሆን ደግሞ በዚህም ተቃራኒ ያለውንም መረዳት ይገባቸዋል። ወአነ ዐዛቢ ሁወ አልዐዛቡ አልአሊም፣ የኔም ቅጣት እጅግ በጣም አስከፊና አሳማሚ ነው። ይሄንንም ሊያውቁ ይገባል። ነቢይ ዒባዲ ንገራቸው ባሪያዎችን። ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ። እንዲህ ነው የጌታ አያያዝ አለ አላህ። ብዙ ያለቁ ሀገራቶችን ከተማዎችን ከዘረዘረ በኋላ እንዲህ ነው እንግዲህ የጌታ አያያዝ የእነኛ የከተማ ሰዎችን ሲይዝ አያያዙ እንዲህ ነው፣ ወንጀለኛ ሆኖ ሲይዛቸዋል። ኢነ አኽዘሁ አሊሙን ሸዲድ፣ የሱ አያያዝ እጅግ በጣም የከፋና የከበደ ነው አለ አላሁ ስብሓነሁ ወተዓላ። ከአላህ ቅጣት ሊያድነን የሚችለው ምንድነው? تقوى الله سبحانه ومراقبته ومحافظته። احفظ الله يحفظك። ከዚህ ከአላህ ቅጣት የሚያድነን ነገር ምንድነው? አላህን መፍራት። ከአላህ ቅጣት የሚያድነን አላህ ከኛ ጋር እንደሆነ በየትኛውም ሰዓት ማስተዋልና ማስተንተን፣ አላህን መጠበቅ። አላህን ከጠበቅከው ይጠብቅሃል። احفظ الله يحفظك አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህን ጠብቀው እኮ አላህም ስብሓነሁ ወተዓላ ይጠብቅሃል። ትክክለኛ አላህን ፈሪ ከሆንክ አላሁ ስብሓነሁ ወተዓላ ከተለያየ ወንጀልም ከተለያየ አደጋም ይጠብቃል። انظروا ماذا حصل لأصحاب الغار، حفظوا الله في الرخاء فحفظهم الله في الشدة። እነኛ የዋሻዎቹ ባለቤት በአግባቡ አላህን ፈሩት። በጥሩ ጊዜ በድሎት ጊዜ ከአላህ ጋር ተዋወቁ። አላህም ስብሓነሁ ወተዓላ በዛ ጭንቅ እኮ በዛ በመከራ ደረሰላቸው። ከነኛዎቹ አንደኛውና የመጨረሻው ታሪኩ በጣም ብዙ ጊዜ የሚወሳና የሚታወቅ ነው። ሶስት ሰዎች መንገድ እየሄዱ እያለ አዋ ሐታ አዋሁም المبيت إلى غار فانحدرت صخرة من الجبل فسدت عليهم الغار። ሶስት ሰዎች መንገድ እንደወጡ ወደ ሀገራቸው ሳይመለሱ መንገዱ ላይ መሸባቸው። ሲመሽባቸው ገቡ። የሆነ ዋሻ አገኙና እዛ ውስጥ ገቡ። ከገቡ በኋላ ከላይ ከተራራው ላይ ትልቅ የሆነ ቋጥኝ ማንም የማይችለው የሆነ ላ ቂበለ ቢሂ ሊአሐድን ገይረ አላህ ማንም ከአላህ ውጭ የማይችለው ድንጋይ ተንሸራተተና ያንን ዋሻ ዘጋባቸው። فقال بعضهم لبعض ከፊሉ ለከፊሉ እንዲህ አለ፣ إنه لا ينجيكم من هذه إلا أن تدعوا الله بصالح أعمالكم። ከዚህ ካለንበት መከራ ማንም ሊያወጣን አይችልም አላህን ስብሓነሁ ወተዓላ ካለመነው በስተቀር በመልካም ስራችን አላህን በመፍራታቸው ማለት ነው። ታዲያ የመጨረሻው ሰውዬ እንዲህ አለ፣ اللهم إنه كانت لي ابنة عم لي፣ ጌታዬ ሆይ እኔ እኮ አንዲት ያጎቴ ልጅ ነበረችኝ። وكنت أحبها كما يحب الرجال النساء፣ እኔም እኮ ልክ ወንዶች ሴቶችን እንደሚወዷቸው እወዳት ነበረ። ወንድ ልጅ ከሴት ልጅ የሚፈልገውን ነገር እፈልግ ነበረ። ነገር ግን ተከላከለች፣ ብዙ ጊዜ ተከላከለች፣ አልፈለገችም። እሷ ማለት ነው ለዝሙት አልፈለገችም። لأنها كانت تخاف الله፣ አላህን ስብሓነሁ ወተዓላ ትፈራ ነበር። ዒባደላህ ከዚያም በኋላ ሐታ አለመት ቢሃ ሰነቱ ሚነ ሲኒን፣ ከዓመታቶች ውስጥ የድርቅ ዓመት እስከሚደርስባት ድረስ ማለት ነው። በጣም ድርቅ መጣና ተቸገረች እች ልጅ። ይሄ ያጎቷ ልጅ ደግሞ በጣም የተሻለ ነበረ በሀብትና በገንዘብ። ፈጃአት ኢለይህ መጣችና እንደዚህ እንደዚህ ተቸግሬያለሁኝ አለች። ሱብሃንአላህ እንደዚህ ስትለው ተቸግሬያለሁና እርዳኝ ስትለው ፈአራዳ አን ቱኸልየ ለሁ በይነሃ ወበይነ ነፍሲሃ፣ እሱ የዚህን ጊዜ ይህን አጋጣሚ ተጠቅሞ በራሷና በሱ መሃል መንገዱን ክፍት እንድታደርግለት የሚፈልገውን ነገር እንድታደርግለት ፈለገ። ምንም አይነት አማራጭ አልነበረችም። በሰዓቱ ዝም አለች፣ እሺ አለች። ሐታ ኢዛ ቀደረ ዐለይሃ እሷ ላይ የሚፈልገውን ነገር ለማድረግ ከቻለ በኋላ ነገራቶች ከተመቻቹለት በኋላ ሁሉ ነገር ላይ ከደረሰ በኋላ ፈቃለት ለህ اتق الله اتق الله ولا تفض الخاتم إلا بحقه፣ አላህን ፍራ አለችው። وكانت متقية لله اتق الله አላህን ስብሓነሁ ወተዓላ ፍራው፣ ይሄንን ነገር ይሄንን ቀለበት ይሄንን እሽግ ያለ ሐቁ እንዳትነካ አለችው። ሱብሓነላህ ሱብሓነላህ። ምንድን ነበር ታዲያ ሰውየው የሰራው? ምንድን ነበር ይሄ አላህን የሚፈራ አካል ያደረገው? ልክ ይሄንን ስትለው ይሄ የእሷ አባባል ቀረዐ ሰድራ፣ ልቡን በጣም አድርጎ ቆረቆረው። ልቡን ሰርጾ ገባ። ይሄ አባባል አላህን ፍራ የሚለው ማለት ነው። ምንድነው? ወዳውኑ አላህን ፍራ ስትለው ፈረፈዐ ዐንሃ ወሂየ ሚን አሐብ الناس ኢለይህ፣ ይሄ ሰውዬ እሷን ጥሏት ተነሳ።
ይሄ ሰውዬ ከማንም በላይ እሷን እየወደዳት የሚፈልገውን ነገር ማድረግ እየቻለ ነፍስያውን አሸንፎ አላህን ፈርቶ ተነሳ። አላህን ፈርቶ ተነሳ አይደል? አላህን ፈርቶ ሲነሳ ትልቅ የሆነ ጀብድና ትልቅ የሆነ ስራን ሰራ። ይህ አላህን መፍራቱ መቼ ጠቀመው? የዛኔ ያ ዒባደላህ፣ የዛኔ እዛ ተራራ ዋሻ ውስጥ ገብተው ያቋጥኝ ድንጋይ ሲዘጋባቸው የዛኔ ጠቀመው። አላህን መፍራት ሐታ በዱንያ ላይ ራሱ ይጠቅማል። ከተለያየ ጭንቆች እንኳን አላሁ ስብሓነሁ ወተዓላ ያወጣሃል። አላህን ስብሓነሁ ወተዓላ በመፍራትህ ብቻ። አለም ተስመዑ ቅሰተ ጁረይጅ ሳሒብ الصومعة? አላህን መፍራት እንዴት አድርጎ ትልቅ የሆነ ዓጃኢብ እንዳለው፣ ትልቅ የሆነ ፍሬ እንዳለው في الدنيا قبل الآخرة፣ በዱንያ ላይ ከአኺራ በፊት። ሱብሓነላህ፣ ጁረይጅ كان من بني إسرائيل، كان ممن كان قبلنا፣ ከኛ በፊት ከነበሩት ህዝቦች ነበረ። ጁረይጅ ከበኒ እስራኤሎች ነበረ። وكان يعبد الله في صومعته፣ ኸልዋ ነገር ጎጆ ነገር ሰርቶ ከህዝቡ ተገልሎ አላህን ሱብሓነሁ ወተዓላ ይገዛ ነበረ። በጣም ታዋቂ ሰው ነበረ። ፈተዛከረት በኑ እስራኤል ዒባደተህ፣ በኑ እስራኤሎች የእሱን አምልኮት እጅግ በጣም አድርገው አነሱ። እከሌ እኮ ጁረይጅ የሚባለው እኮ በጣም ዒባዳ ያበዛል፣ እንዲህ ያደርጋል፣ እንዲህ ያደርጋል እያሉ ብዙ ነገር አወሩ። ከዛም በኋላ እሱን ሊፈትኑት አሰቡ። ያው ብዙ ጊዜ አንድ ሰው ጥሩ ሲሆን ሌላ ከኋላ ኤቦ አውቆ ነው፣ አጭበርባሪ ነው፣ ሌባ ነው፣ ውሸቱን ነው ምናምን የሚል ሰው ብዙ ጊዜ ይኖራል። ከዚያም በኋላ አውቆ ነው እኮ አሉ። ثم قالت امرأة إن شئتم لأفتننه قالت امرأة وبغية من بغايا بني إسرائيل ናት፣ ከበኒ እስራኤሎች ሴተኛ አዳሪ ናት አለች የምትባል ቆንጆ አማላይ፣ ችግር የለውም ጁረይጅንማ ትክክለኛ መሆኑን አለመሆኑን በደንብ አድርጌ ነው የምፈትንላችሁ፣ ችግር የለውም አለች። ከዚያም በኋላ ጁረይጅ ጋር ሄደች፣ ዒባዳ እየሰራ አላህን እየተገዛ ለአላህ እየሰገደ ሄደች። እርቃኗን ልብሷን አወላልቃ ሄደች። فتعرضت له ولم يلتفت إليها لأنه كان همه الله، لأن علاقته كانت مع الله ولم يبالي بها. ጁረይጅ መታ እሱ ዘንድ እርቃኗን ስትንከባለል በዛ በዚህ ስትዞር ምንም ቦታ አልሰጠውም። ዞር ብሎም አላያት። ሐሳቡ አኺራ ነው፣ ሐሳቡ አላህ ነው። አላህን መፍራት ልቡ ውስጥ አለ። ምንም ቦታ አልሰጣትም። መጨረሻ ላይ ثم ذهبت عنه فمكنت من نفسها راعيا من رعاة الغنم ከሱ ዘንድ ሄደችና አንድ ከፍየል እረኛዎች አንዱ አገኘች። ከሱ ጋር ዝሙት ሰራች። فحملت منه አረገዘች። ከዛ እርግዝናው ከከበደ በኋላ ወለደች። ثم قالت لبني إسرائيل هذا من جريج። በኋላ መጨረሻ ላይ ለበኒ እስራኤል ይሄ ከጁረይጅ የወለድኩት ልጅ ነው አለች። انظروا إلى هذا الافتراء፣ ይሄንን ቅጥፈት፣ ይሄንን ውሸት፣ ይሄንን ግድፈት፣ ይሄንን የደጋግ ሰዎች ስም ማጥፋት ተመልከት። ሱብሓነላህ። ልክ ይሄንን ስትላቸው ሁሉም ዱላውን ይዞ ከሀገር ከመንደር ወደ ከሰፈር ወደሱ ወዳለበት ጎጆ ሄዱ። ከዛም በኋላ ፈጃኡ ፈሀደሙ ሰውመዓተህ ወአኸዙ የድሪቡነህ። ከዛ ወዲያውኑ ህዝቡ ወጣና አንተ ሌባ፣ አንተ ውሸታም፣ ጥሩ ሰው መስለህን ብለው ጎጆውን ፍርስርስ አደረጉበት። እሱንም መምታት መደብደብ ጀመሩ። ማለኩም ያ ቀውም ይላል እሱ፣ ምንድነው? ምን አርጌ ነው? ምን አጥፍቼ ነው? ኧረ ሰዎች ንገሩኝ። ዘነይተ ቢፉላና ፈሃዛ ወለዱከ ሚንሃ፣ በከሌ እኮ ዝሙት ሰርተህባት ይሄው ከሷ የወለድከው ልጅያ ማለት ጀመሩ። ሱብሓነላህ። ነገር ግን መጨረሻ አላህን መፍራት የሚባለው ነገር እንዴት እንደሆነ ተመልከቱ። አላህን ሱብሓነሁ ወተዓላ በአግባቡ የሚፈራ ሰው يجعل له كرامة وينجيه من الشدائد ትላልቅ የሆነ አክብሮትን ይሰጠዋል አላህ ከተለያየ ጭንቅ መከራዎችም ያወጣዋል። አላህን ስብሓነሁ ወተዓላ የፈራ ومن يتق الله يجعل له مخرجا ومن يتق الله يجعل له من أمره يسرا። አላህን የፈራ ከተለያየ ችግር ያወጣዋል። አላህን የፈራ ነገረ ጉዳዮችን ገር በገር ያደርግለታል። ويرزقه من حيث لا يحتسب ካላሰበውም ቦታ አላህም ስብሓነሁ ወተዓላ ሪዝቅ ይሰጠዋል። አላህን መፍራት። ከዚያም በኋላ فقال ائتوا بالولد ائتوا بالولد ልጁን አምጡ አለ ጁረይጅ፣ ልጁን አምጡልኝ። فجيء بالولد ልጁ ተመጣ። فتوضأ فصلى ውዱእ አደረገና ሰገደ። ከሰገደ በኋላ فطعنه في بطنه እንዲህ አድርጎ በእጁ በጣቱ ሆዱን ወጋ አደረገውና من أبوك ሱብሓነላህ ማን ነው አንተ ልጅ አባትህ? وهو صبي ما زال في المهد በእናቱ ጀርባ ላይ አንቀልባ ላይ ከመሆን ያልተወገደ መናገር የማይችል ልጅ ነው። አዲስ የተወለደ ልጅ ነው። መን አቡክ ማን ነው አባት ሲለው ፈቃለ ፉላኑን ራዒ የኔም አባቴ እከሌ የሚባለው የፍየል እረኛ ነው አለ። ሱብሓነላህ ሱብሓነላህ። انظروا إلى التقوى يا عباد الله። አላህን መፍራት እንዴት እንደሆነ ሐታ ከአላህ ቅጣት ባሻገር ከዱንያ ሸዳኢዶች ከዱንያ ችግሮች መከራ ጭንቅ እንደሚያወጣ ነው። ተቅዋ አላህን ስብሓነሁ ወተዓላ መፍራት ብሎ ማለት የኸይር ነገራቶች ምንጭ መሰረት ነው። የሁሉ ነገር መሰረት ነው። ወቃለ አላህ ወተቁላህ ወዩዓልሙኩም ላህ፣ አላህን በአግባቡ ፍሩት፣ አላህን ከፈራችሁ እውቀትን ይሰጣችኋል። ሐታ የእውቀት ምንጭ ራሱ ዕልም ነው። ኢን ተተቁላህ የጅዐል ለኩም ፉርቃናን፣ አላህን በአግባቡ የምትፈሩ ከሆነ ሐቅና ባጢልን የምትለዩበት የሆነ ብርሃንን እውቀትን እኮ ይሰጣችኋል አለ አላሁ ስብሓነሁ ወተዓላ። ስለዚህ ሁላችንም ያ ዒባደላህ የአላህን ስብሓነሁ ወተዓላ ፍራቻ ሙላዘማ ልናደርግ ይገባናል። በመሃላችን ኡስታዞች ይገኛሉ። ኡስታዝ አቡ ኒብራስም፣ ኡስታዝ ነስረዲን፣ ኡስታዝ አወልም ሌሎችም ኡስታዞች አሉ። ኢንሻአላህ ሙሐደራው ላይ ከዚህ ጀምሮ ሁላቸውም ያደርጋሉ። በጥሞና ሁላችሁም አዳምጡ።